Hi, I'm Mr. Kabada from Family English. So today I'm going to present research writing, which is called action research. ሚስተር ከበደ እባላለሁ። የዛሬው ዩቲዩብ ርዕሳችን የሚሆነው action research ምንድን ነው፣ action research አተገባበሩ ምን ይመስላል የሚሉትን ለማየት አጠቃላይ መግቢያ ነው መስጠት የምፈልገው። What action research is, how action research is different from basic or applied research, and what are some of the qualities of action research, and what are some of the best ingredients or elements of action research. So let me just give you some kinds of introduction about this action research. ድርጊታዊ ጥናትና ምርምር ነው action research ሲባል። ከሌሎቹ የጥናት ርዕሶች፣ የጥናት አይነቶች እንዴት ሊለይ እንደሚችልና action research አተገባበሩ ምንድን ነው? Action plus research ሲል ምንድን ነው ትርጉም ሊሰጠን የሚችለው ነገር? በአጠቃላይ ድርጊታዊ ጥናትና ምርምር በአጥኚው ሊከናወን የሚችል ሲሆን አተገባበሩ actual implementation የሚፈልግ ሲሆን basically በጣም ወደ ውስጥ የሚገባ ተጨማሪ እውቀትን ለማግኘት የምናደርገው የምርምር አይነት ሳይሆን ለሚያጋጥሙን ችግሮች immediate የሆነ solution ለመስጠት የምንጠቀምበት የምርምር አይነት ነው። ስለዚህ action research በባህሪው is not static አይደለም፣ not rigorous አይደለም ስንል የሆነ አንድን format ተከትለን የምንሄደው ሳይሆን አጥኚው በሚመቸው መንገድ flexible ሆኖ ለችግሩ መፍትሄ የሚያስመጣበትን መንገድ የምንመራመርበት የጥናትና ምርምር አይነት action research ወይም ድርጊታዊ ጥናትና ምርምር ይባላል ነው ጽንሰ ሀሳቡም። ይህን የድርጊታዊ ጥናትና ምርምር ለማከናወን የምንከተላቸው ሞዴሎች አሉ። ሰባት አይነት ሞዴሎች አሉ። የነ ኬሚስ፣ የነ ማክኒፍ ሞዴሎች አሉ። Even የነ ሆፕኪንስ 2020 አካባቢ ላይ የነ ሆፕኪንስ የድርጊታዊ ጥናትና ምርምር ሞዴሎች ናቸው እነዚህ ሰባት አይነቶች። እነሱ የእያንዳንዳቸው criteria ምንድን ነው? የጋራ criteria ዎች ውስጥ ምንድን ነው? እኛስ የምንከተለው የ action research procedure የትኛውን ነው? እነዚህን ከዚህ aspect እናያቸዋለን። ከዛ መቀጠል የ action research ወይም የድርጊታዊ ጥናትና ምርምር ይዘቱ ላይ ነው በጣም ከፍተኛ ጥንቃቄ ማድረግ የሚገባን። Quality ዎች አሉ። የ action research ን የችግር ለመጻፍ፣ ለመምረጥ፣ identify ለማድረግ፣ researchable ነው አይደለም የሚለውን ለመለየት parameters ወይም qualities የምንላቸው ነገሮች አሉ። ከዛ አንጻር እንዴት problem ን identify ማድረግ እንዳለብን problem ኦችን theory ውን ብቻ አይደለም እኔ ማሳየት የምፈልገው፣ ተግባሩን። የትኛው ከተቀመጡት ርዕሶች ውስጥ የ action research quality ን ሊያሟላ ይችላል? ምክንያታችሁ ምንድን ነው? ወደ research ስትገቡ ምን መጀመሪያ መነሳት አለበት የሚሉትን ተግባራዊ ይዘቶች በማሳየት ነው ወደ ውስጥ ልንገባ የምንችለው። ስለዚህ በጥቅሉ ድርጊታዊ ጥናትና ምርምር የራሱ የሆነ quality ዎች አሉት። የራሱ የሆነ ባህሪ ያለው፣ የራሱ የሆነ የምርምር ሂደት ወይም process ን ተከትሎ የሚሄድና cyclic የሆነ ነው። Cyclic ማለት ምናልባት በአንድ ጊዜ የማያበቃ ከሆነ ወደ ሁለተኛው ዙር፣ በሁለተኛ ዙር የማያበቃ ከሆነ ወደ ሶስተኛ ዙር፣ finally ችግሩ ተቀርፎ የምናይበት የምርምር አይነት ነው action research ማለት። ሌላው action research የሚያሰኘው ጉዳይ ለውጡን የምን evaluate ወይም የምንገመግምበት በምናገኘው ትግበራ ነው። ትግበራው በሚያመጣው ለውጥ ለክተን whether problem ኡ solve ሆኗል ወይስ ተቀርፏል ወይስ አልተቀረፈም የሚለውን ነገር የምንተችበት ሲሆን action research በጣም ቀላልና ነገር ግን በምናገኘው ውጤት የምንረካበት የምርምር አይነት ነው። ስለዚህ ከነ applied research ይለያል ማለት ነው። ምናልባት አንዳንዶቻችን action research ዝም ብሎ በአንድ ቀን በሁለት ቀን ሊሰራ ይችላል። እንደውም አንዳንዶቻችን የምርምር አይነትም አይነት አይደለም ብለን የምናስበውም አሉ። በመሰረቱ action research በጣም ከባድና First, yes, ከ plagiarism እንትን ከምንድን plagiarize ከአንድ የሰው የተሰራን ስራ ኮፒ ከማድረግ የጸዳ በአብዛኛው original research ን ልንሰራ የሚያስችለን የምርምር አይነት ነው። አሁንም action research ማለት ምናልባት የተመራማሪው ተጽዕኖ በ statement ኡ ላይ በማሳመኑ ላይ ሊፈጠር ይችላል። Of course ግን honestly cook ሊደረግ የማይችል፣ በቀላሉ cook ልናደርገው የማንችለው የ research አይነት አሁንም action research ነው ወይም ድርጊታዊ ጥናትና ምርምር ነው። በአብዛኛው ድርጊታዊ ጥናትና ምርምር ሊከናወንበት የሚያስችለን የ research approach ይሄ አይነታዊ የጥናትና ምርምር ዘዴ ሲሆን qualitative እንለዋለን። ከነዚህም ውስጥ እነ purposive sampling technique ነው የምንጠቀመው actually። ስለዚህ ብዙ ነገሮችን ብዙ ከኛ የሚፈልገው skill ኦች አሉ። እነሱን ተጠቅመን at least ይሄን ድርጊታዊ ጥናትና ምርምር ልናከናውን የምንችልበት ነገር ነው። ጥቅል action research ሲባል እንደ አጠቃላይ መግቢያ ነው ማሳየት የፈለግኩት እኔ። በጥቅሉ ግን ምንድነው problem ኡን እንዴት ነው state የምናደርገው? የድርጊታዊ ጥናትና ምርምር ባህሪ በተለይ ችግሩ statement of the problem state ስናደርግ ምንድነው መለኪያዎቹ፣ እንዴት state እናደርጋለን? Well, እዛ statement of the problem ላይ የሚታዩ ጉዳዮች ልክ እንደዚህ በአይናችን አፍጠን ልናየው የሚገባው ችግር መቀመጥ አለበት። ካልተቀመጠ actually evidence ኣችን ስስ ነው ማለት ነው። ስስ የሆነ መረጃ ይዘን ደግሞ ወደ ምርምር ውስጥ ልንገባ ስለምንችል intensity ው የችግሩ ግዝፈት statement of the problem ላይ እንዴት state እናደርጋለን፣ የተቀመጠውን ችግር እንዴት state ካደረግን በኋላ data ዎቻችን እንዴት እንሰበስባለን፣ እዛ ጋር የሰበሰብናቸውን data እንዴት interpret እናደርጋለን፣ ከዛ የምንወስደው remedies actions ምንድን ነው፣ finally ምን ያክልስ ተለወጡ አልተለወጡ የምናየው የሚሉትን ነገሮች የምናይበት የጥናትና ምርምር አይነት ድርጊታዊ ጥናትና ምርምር ነው። Anyway, በጥቅሉ ድርጊታዊ ጥናትና ምርምር ውስጥ ተዛማጅ ጽሁፍ ወይም review literature ያስፈልጋል አያስፈልግም፣ ቢያስፈልግ ምንድን ነው፣ ብንከት ምንድን ነው ችግሩ፣ ባንከትስ research ኡ quality ያንሳል አያንስ የሚሉትን ጉዳዮች also የምናይበት ነው። በጥቅሉ ድርጊታዊ ጥናትና ምርምር በ introduction እናጠቃለዋል ወይስ ራሱን የቻለ background፣ ራሱን የቻለ statement of the problem ያስፈልጉታል? እነዚህንም በግልጽ የምናይባቸው ጉዳዮች ነው። ሌላው አንድ sample action research ከሰጠኋችሁ በኋላ really ይሄ action research የጎደለው ነገር አለ፣ የሚሟላ ነገር አለ፣ ወይም really action research ነው አይደለም የሚለውን ነገር የምናይበት ነው action research። አሁን ሌላው ሌሎች በዚህ ርዕስ ላይ የተመራማሪዎች የሰሩትን የ research ያገኙትን ውጤት እዚህ action research statement ላይ state ማድረጉ ተገቢ ነው ተገቢ አይደለም የሚሉትን ጉዳዮች also አካተን የምንሄድበት አይነት ነገር ነው። ሌላው data ስ መረጃ መተንተንስ ያስፈልገናል አያስፈልገንም? ካስፈለገ መረጃው እንዴት እንተነትናለን? ካላስፈለገ ደግሞ ምን ጎደሎ ሊፈጠር ይችላል የሚሉትን ጉዳዮች በጥቅሉ በሚቀጥሉት ተከታታይ ቪዲዮዎች ናቸው የተዘጋጁት። Actually ተከታታይ ቪዲዮዎች ናቸው። እናንተም በዚህ ርዕስ ላይ በዚህ የ introduction ላይ አይታችሁ ካዳመጣችሁ በኋላ አስተያየት ልትሰጡኝ ይገባል። ለዛሬ ግን አጠቃላይ overview ነው መስጠት የፈለኩት። ከዛ በተረፈ contact address ይሄ ነው። ብትፈልጉ በዚህ contact ማድረግ ይቻላል። ብትፈልጉ በኢሜይሌ በዚህ contact ማድረግ ትችላላችሁ። ነገር ግን share፣ subscribe፣ like እና comment መጻፋችሁን ትረሳላችሁ ብዬ አልጠብቅም። በተለየ ማመስገን የምፈልገው ግን የኔን YouTube channel በተለይ የምትከታተሉ ምሁራንም ሆኑ ተማሪዎችም ሌሎችም whatever ይጠቅመናል ብላችሁ ለምትከታተሉ ከፍተኛ ምስጋና ነው የምሰጠው። አሁንም ቀጣይ ያሉት ቪዲዮዎች በ advanced writing ላይ የሚያጠነጥኑ ይሆናሉ። ለዛሬ መግቢያ ከሰጠው እጅግ አድርጌ አመሰግናለሁ። Thank you.